አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ሩታ እንግዲህ በራሷ ቻናል ላይ ምላሽ ሰጥታለች። Comment ላይ ለምትሰድቡኝ ለምትጠሉኝ ሰዎች sense አይሰጠኝም ስትል ነበር። እስቲ ሀሳብ ይኖረኛል እዚህ ላይ ማለት ነው። እንግዲህ ይህንን ቪዲዮ የምታዩ እባካችሁ copy link አርጉ፣ like አርጉ፣ share አርጉ please። የምለቀው ቪዲዮ ወደ ሰዎች እየደረሰ አይደለም ማለት ነው እና ከዛ ቀጥሎ እናወራለን፣ ትንሽ እናወራለን። እሺ። እና sense አይሰጠኝም አለች ማለት ነው። እኔ ደግሞ ይሄ sense የሚባል ነገር ሳስብ ሳሰላስል ሳስብ ሳሰላስል ምንም ላቀው አልቻልኩም። በዚህ አጋጣሚ እስቲ ንገሩኝ ማለት ነው። ብቻ የሚመስለኝ ያው ጉዳይ አይደለም ለማለት ይመስለኛል። እንግዲህ በቀጥታው አማርኛ ግን እሷ ያለችው sense አይሰጠኝም ነውና እስቲ ነጥብ አድርጉበትና ይችን ነገር መልሱልኝ፣ ለእኔም ወደፊት እንዳውቀው። እኔም ለሚሰድቡኝ ሰዎች sense አይሰጠኝም ብዬ ከዚህ በኋላ መልስላቸዋለሁ ማለት ነው። ለምትሰድቡኝ ሰዎች እኔ sense አይሰጠኝም እላቸዋለሁ። አዎ እንግዲህ አሳውቁኝ ለማለት እወዳለሁኝ። ሌላው ሩታ ያው ምላሽ ሰጥታለች። እናቷንና አባቷን ይቅርታ ብላለች። ሜላትን ግን ለምን ይቅርታ አላለችም ብላችኋል። የኔ አይደለም ቤተሰብን በሞላ ይቅርታ ብላለች እንግዲህ ማለት ነው። ያው ቤተሰብ ማለት ሜላትን ያካትታል። ለምን በግሉ አልተጠራችም እንዳትሉ እንግዲህ ለምን ቪዲዮ ላይ የለችም እንዳላችሁት ማለት ግን በነገራችን ላይ እኔ የምላችሁ ነገር ቢኖር ቁም ነገር ሩታ ብቻ አይደለችም ይቅርታ መጠየቅ የነበረባት አብርሽም ጭምር ነው። እዚህ ላይ በጣም በሰፊው እመጣበታለሁ ማለት ነው። በጣም የእውነት የሚያስተምራችሁም ነገር አለ። በእነሱ የተነሳ ያው በሽምግልናው ቀን ያለቀሱበት ምክንያት እንዲሁም አብርሽ ቤተሰቦቹን ሲያመሰግን የእሷን ቤተሰቦች የነካበት ምክንያት በእርግጥ ትሁት ልጅ ነው። እዛ ጋር በጣም ሀሳብ ይኖረኛል፣ ገጠመኝም አለኝ፣ አካፍላቸዋለሁ ማለት ነው። ተመሳሳይ አይነት ማለት ነው እና follow አድርጉኝ። በቀጣይ ቪዲዮ እንትን እላችኋለሁ ማለት ነው እና በአብርሽ ዙሪያ ላይ ዛሬ ግን ያው በሩታ ላይ ትንሽ አወጋን አደለ? ይሄንን ይመስላል ማለት ነው። እንግዲህ ስለ sense ኡ አትርሱ፣ ተርጉሙልኝ። እኔም ወደፊት ለሚሰድቡኝ ሰዎች፣ ለምትሰድቡኝ፣ ለማትወዱኝ ሰዎች እኔ sense አይሰጠኝም ብዬ እላለሁ ወደፊት ማለት ነው እና ለማንኛውም ያው ይቅርታ መጠየቋ ደስ የሚል ነገር ነው፣ ዋናው ዋናው ነገር ማለት ነው። እና በተረፈ ግን ያው ይቅርታ መጠየቋ ደስ የሚል ነገር ነው። ግን አንዳንዶች እናቷንም ደግሞ እየተቻችሁ ያላችሁ ሰዎች አላችሁ። እናቷ በጣም በጣም በነገራችን ላይ በዚህ አጋጣሚ የሩታ እናት በጣም smart የሆኑ እናት ናቸው። በጣም ጎበዝ ናቸው። የምር ልጆቹን ወደ ሰላም ለማምጣት እንዴት እንደሚጥሩ በጣም ጎበዝ ናቸው። ግን አንድ ሩታ የተናገርሽው ነገር ትልልቅ ቦታ ነው የምጠብቃት እናቴን ትልልቅ ሚዲያ ላይ ትልልቅ ቦታ ላይ ምን እናንተ ላይ ወይ እና አብርሽ ላይ አብርሽ ቻናል ላይ ወይስ አንቺ ቻናል ላይ ሩታ ቻናል ላይ ስለ ሜላት ቻናል ላይ ስለሆነ ነው የሚል ጥያቄ ጭሮብኛል እንግዲህ ማለት ነው። እና ሌላው ደግሞ ሩታና አብርሽ ህዝቡንም ጭምር ለተከታያችሁንም ጭምር ሁሉንም ያስከፋችሁት ትልቅ ነገር ስላለ ይቅርታ ልትጠይቁም ይገባል። ተመልካቹንም በሙሉ ተመልካቾቻችሁም ቤተሰቦቻችሁም ሁላቸውንም እንግዲህ ቀርባችሁ ሁለታችሁም በጣም ይቅርታ ልትጠይቁ ይገባል። በዚህ አጋጣሚ የማሳስባችሁ ነገር ማለት ነው። ለምን ብትሉ ትልቅ የሆነ ትልቅ ግብድ የሆነ ውሸት ዋሽታችኋል ማለት ነው። እኔ በመዋሸታችሁ ምናምን ምናምን እንደዚህ ምንም የቡታጅራ ልጅ ነኝ የአዲስ አበባ ልጅ ናት ቅብጥርሴ ብላችሁ በጣም እንትን የተባለው ነገር በጣም ቀላል አይደለም። የሚደነቅበት መንገድ አለ ስናስበው እንደ እኔ የሰራችሁትን የሩታ የአዲስ አበባ ልጅ ናት ምናምን ምናምን ተብሎ የተደረገውን ነገር እኔ ቆሜ ያስጨበጨበኝ አለ ማለት መጨረሻ እውነቱን ስረዳ ማለት ነው። ቆሜ አስጨብጭቦኛል። ይህንን የመጡበት መንገድ ለምን አስጨበጨበሽ ውሸት እኮ ነው ምናምን ልትሉኝ ትችላላችሁ። እኔ ያጨበጨብኩበት መንገድ እኔ በጣም ጎበዝ ያልኩበት መንገድን እነግራችኋለሁ፣ አስረዳችኋለሁ። እሱም ቀጣይ ላይ ማለት ነው። ግን እንደ ጥፋት ህዝቡን የሸወዱበት መንገድ በቃ ሰው እንትን ያለበት መንገድ አሁን ላይ ብዙ የሩታ እንትን ነን የሚሉ ሰዎች እንዴ እንዴት ትልቅ እንደዚህ አይነት ውሸት ትዋሻለች እያሉም ነበር ማለት ነው። እና ስለዚህ ይሄ ደግሞ በጣም ጥሩ አይደለም ለሌላው ጥሩ ነገር። ምክንያቱም የሆነ አንዳንዴ ለተመልካችን ብቻ ሳይሆን ራሳችሁን እንኳን የሰራችሁትን ነገር ዞር ብላችሁ ስትመለከቱት ያው ደስ አይልም። እንደገናም ደግሞ ተመልካች እንግዲህ ብዙ ጊዜ እኔ በተረዳሁበት መንገድ ለእኔ አይደለም፣ እኔ በተረዳሁበት መንገድ ሰዎች አይረዱትም።
እኔ ያስጨበጨበኝ መንገድ፣ እኔ ጎበዞች ያልኩበት መንገድ ሰዎች በዛ መልክ አይረዱትም ማለት ነው። ሰዎች ምንድን ነው በሁለት መንገድ ወይም በሶስት መንገድ እኔ ባየሁበት አቅጣጫ ሳይሆን ብዙ ሰው በመጥፎ ነው ያንን የሚረዳው ማለት ነው። ምን አይነት ውሸት ነው ምናምን ብሎ ያ ነገር ያመራል። ጥሩ አይደለም ለእናንተ ለራሳችሁ ማለት ነው። ሁለታችሁ ወጥታችሁ ህዝቡንም የዋሻችሁትን ህዝብም እንደዚህ እንደዚህ ነበር እኮ፣ ምናልባት እኔ በተረዳሁበት መንገድ እናንተ ማስረድታችሁ የመጣችሁበትን መንገድ ሩታ የአዲስ አበባ ልጅ ናት ያ ያ የተባለበት መንገድ የተኬደበት መንገድ ሁሉ ማጥራት አለባችሁ ለህዝቡ ማለት ነው። ህዝቡ ምስኪን ነው የኛ ህዝብ ብዙዎቹ ማለት ነው። እና በጣም ማለት ይጎዳል ያንን ነገር ማለት ነው። የእውነት በቃ አድርገው ያንን ነገር እንትን ብለው የያዙ ሰዎች አሉ። አሁን ተመልካች እነሱ የነሱ ወዳጆች አድናቂ ማለት ነው። እና እኔም አድናቂ ነኝ ወዳጅ ነኝ። ግን ያን ያክል እኔ ማንም ይዋሽ ማንም prank ይስራ ማንም እንትን ይል እኔ እንደ ሀሳብ እሰጣለሁ እንጂ እዚህ ጋር ምንም የምናደድበት ጉዳይ የለም። በነገራችን ላይ ምን አገባኝ ብዬ ማለት ነው። እና ማለት ያን ያክል አሁን ሰዎች እንትን እንደሚሉት እንትን አልልም ግን ሆኖም ግን የሆነ እንደ ሰውኛ ስታስቡት ትልቅ ጥፋት ነው። ስለዚህ ሩታና አብርሽ መጠየቅ ያለባችሁ አብራችሁ ተመልካቻችሁንም ህዝቡንም ጭምር ነው። ውሸት በትልልቅ ሚዲያዎች እንኳን ቀርባችሁ ይሄ በጣም ውሸት ነው የዋሻችሁት ማለት ነው። እና ይሄ ደግሞ ለእናንተ ጥሩ አይደለም። ታዋቂ ሆንን ብሎ መጎረር ይሄ በነገራችን ላይ በእኛ ብዙ ጊዜ የምናየው ነው ማለት ነው። ያ ግን የትም አያደርስም ማለት ነው። የእውነቴ ነው የምላችሁ። ታዋቂ ሆንኩኝ ምናምን አሁን ሩታ እዚህ ጋር ራሱ የሰጠችው ምላሽ ከፈለጋችሁ አትዩኝ ምናምን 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 እንዲህ አይመነጫጨቅም ተመልካች ማለት ነው። አንዳንዴ የሚሰድባችሁ ሰው ነው የሚያጠነክራችሁና ለዚህ ደረጃ የሚያደርሳችሁ ማለት ነው። አንዳንዴ የሚሰድባችሁም ሰው በዚህ ልክ አትጥሉት፣ በዚህ ልክ የሆነ እያንቋሸሻችሁ ምናምን ባትናገሩ ደስ ይለኛል ማለት ነው። እና ለማንኛውም በእርግጥ አላንቋሸሸችም፣ ግን አንዳንዴ የሚሰድባችሁ ሰው ነው ምንድን ነው የተንቢ ያለችው እንዲሁም ማለት ነው። እና ከፍሎ ነው የሚያዩኝ፣ ይስደቡኝ፣ ታያቸው እንዴ ለምን ብሎ ካርጋቸው እያለች ሁሌ ታወራለች የተንቢ ማለት ነው። ስለዚህ የሚሳደቡም ሰዎች ከፍለው ነው የሚያዩት። Block ማድረግ ወይም ደግሞ አትዩኝ ብሎ መማረርም አያስፈልግም ለማለት ወዳለ ማለት ነው። እና ህዝቡንም ጭምር ነው ይቅርታ መጠየቅ ያለባችሁ። እዚህ ጋር ደግሞ ቤተሰቦችሽን ይቅርታ ስትይ እንዲሁም በይበልጥ በይበልጥ ይቅርታ መጠየቅ ያለበት አብርሽም ነው። አብርሽ ነበር እንዲሁም በይበልጥ ማለት ነው። ለአንቺ ቤተሰቦችሽ ናቸው። እቃም ይጋጫል፣ ቤተሰብ ሊጋጭ ይችላል፣ ሊታረቅ ይችላል። Okay ችግር የለውም normal ነው ብለን ልንወስደው እንኳን እንችላለን ማለት ነው። እና ግን አብርሽ ከአንቺ ተቀጥሎ ማለት እንዲሁም በይበልጥ እሱ ነው ይቅርታ መጠየቅ ያለበት ማለት ነው። የራሱን ቤተሰቦች የራሱን እናት አባት ይቅርታ ምናምን ብሎ እህቶቹን እንትን እያለ የእሷን ቤተሰብ እኔ በጣም ነው ያናደደኝ እዚህ ጋር ማለት ነው። ልጁ ትሁት ነው በእርግጥ ማለት ነው። እና ልጁ እኔ ማለት ጥሩ ልጅ ነው የሚመስለኝ፣ መልካም ነገር ያለው ይመስለኛል። እንግዲህ በሚዲያ ነው እንግዲህ እንዳየሁት ማለት ነው። ለሴት ልጅ ክብር አለው፣ ጥሩ ነገር አለው፣ መጥፎ የሚባል ልጅ አይደለም ማለት ነው። እና ስለዚህ ምንድን ነው መሰላችሁ እሱንም ጭምር ነው ይቅርታ መጠየቅ ያለበት ቤተሰቦችሽን። እንዲሁም በይበልጥ እሱ ማለት ነው። በይበልጥ እሱ አንቺ የፈለግሽው ነገር መናገር ትችያለሽ። ቤተሰቦችሽን ያው ቤተሰቦችሽ ናቸው። ነገ የዞራችሁ ትገናኛላችሁ። ያው የፈለግሽው ነገር ብትናገሪም ብትሳደቢም መልካም ነገር ብታረጊም ብትቀያየሙ ምንም ብታደርጉ ያው ቤተሰብ ናቸው ማለት ነው። እና ግን አንቺ የፈለግሽው ነገር በይ እንጂ እሱ ተቀጥሎ እንዲናገር ግን አትፍቀጅለት በተአምር ማለት ነው። በተአምር ሰማይና መሬት ቢገለባበጥ ማለት ነው። የፈለገ ሺ ሺ ሺ እልፍ እህትሽን ብትጠያት ማለት ነው። ስር የሰደደ ጥላቻ እንኳን ቢኖራችሁ በአንቺ ፊት ወይም አንቺን እንትን ብሎ ማለት ይሄ እኮ በቃ እንደዚህ እንደዚህ ነው በቃ ተይ አትናደጂ ምናምን ብሎ ነገሮችን ያው ቢያንስ አንቺ እንዳትናደጂ ወይም ደግሞ ስለዛ ነገር እንትን እንዳትይ ምናምን አንቺን ማጠንከር even በቤተሰቦችሽ እንኳን የምታዝኝበት ጉዳይ እንኳን ቢኖር አንቺን ማጠንከር ከአንቺ ጎን መሆን በቃ ትልቅ ቦታ ለመድረስ መሞከር መቻል ነው እንጂ አንቺ ተናገርሽ ወይም አንቺ ስለ ቤተሰቦችሽ መጥፎ ተናገርሽ ብሎ እሱ ተቀጥሎ እንዲናገር እኔ ስለ ቤተሰቦቼ መጥፎ ነገር ብናገር ማለት ነው ወይም ወደፊት ባሌ የምለው ሰው ካጠገቤ ቁጭ ብሎ ስለ ቤተሰቦቼ ከኔ ተቀጥሎ ቢናገር በጥፊ ነው የምለው። የፈለገ ቤተሰቦቼ ብጠላቸው፣ የፈለገ ቤተሰቦቼ ጋር ጸብ ቢኖረኝ፣ ትልቅ ጸብ ቢኖረኝ እንኳን ከኔ ቀጥሎ እሱም እንዲናገራቸው አልፈቅድለትም ማለት ነው። ባይሆን እኔ እንዲያረጋጋኝ በቤተሰቦቼ በተናደድኩበት ባዘንኩበት ስሜት ላይ እንዲያወጣኝ እና ያንን ነገር እንዳላስብ ወደ መልካም ነገር መክሮ የሚመልሰኝ እንዳልናደድ የሚመክረኝ ነው እንጂ ያንን ቁስል የቆየ ቂም እንኳን የቆየ ስር የሰደደ ነገር እንኳን ቢኖርብኝ እኔ ምናልባት ተሰምቶኝ እንኳን ስለ ቤተሰቦች ብናገር ከዛ ስሜት እንድወጣና እንድረጋጋ ወደፊት ጥሩ ቦታ እንድንደርስ ለሰዎች መልካም ነገር እንዳስብ የሚመክረኝ ሰው ነው እንጂ የምፈልገው ከኔ ተቀጥሎ እሱም ቤተሰቦቼ የሚሰድብና ወይም የሚናገር ከሆነ እኔ መናገር እችላለሁ፣ ግን ከኔ ተቀጥሎ ከጎን ቆሞ የሚናገር ከሆነ ማለት ነው ምን እንደማደርገው ምን ልበላችሁ ማለት ነው። በመስኮት ነው የምወረውረው። ኧረ በስመ አብ ወልድ ቱቦ ውስጥ ነው የምከተው ማለት ነው። ምንም አያገባውም። Even ከቤተሰቦቼ ጋር ማለት ነው ትልቅ ጸብ ይኑረኝ፣ ስር የሰደደ ጸብ ይኑረኝ፣ በቃ ስለ እኔና ስለ ራሴ እንዳስብ፣ ስለ ወደፊት ህይወታችን እንዳስብ ወደ ጥሩ ነገር ለማምጣት የሚሞክር የሚመክረኝ ከዛ ስሜት ከቁስሌ እንዳገግም የሚመክረኝ ነው እንጂ እሱም አባብሶ ከኔ ጎን ቆሞ ቤተሰቦቼን ሊሰድብ ያ ለእኔ አገዘ ማለት አይደለም ማለት ነው። ወይም ደግሞ ስለ እኔ ተሰማው ማለት አይደለም ማለት ነው። በጭራሽ እኔ ያንን ስላደረግኩ ነው እሱም ተቀጥሎ እንደዛ የሚለኝ ማለት ነው። ከዛ ስሜት ለማውጣት ማድረግ ነው እንጂ ያለበት ከኔ ተቀጥሎ ቤተሰቦቼን ቢናገር እኔ የፈለገ ብናገር ማለት ነው የፈለገ ስር የሰደደ ጸብ ቢኖረን የፈለገ ቤተሰቦቼ ቢበድሉኝ እስከ ሞት የሚያደርስ በደል እንኳን ቤተሰቦቼ ቢበድሉኝ እሱ ከኔ ተቀጥሎ እንዲናገር አልፈቅድለትም፣ በጭራሽ አልፈቅድለትም ማለት ነው። ያ በጣም አያስኬድም ማለት ነው። በጣም በጣም ከባድ ነው ማለት ነው። ከኔ ተቀጥሎ እሷም ተናገረች ቤተሰቦቿ ምናምን ብሎ እሱም ደግሞ የኔም ቤተሰቦች እንደዚህ እንደዚህ ሊል በጭራሽ በፍጹም እንዴ እኔ ረግጠዋለሁ። ይቅርታችሁና እኔ አሁን እንደ አብርሽና እንደ ሩታ እንደዚህ ቆሜ ቪዲዮ ልሰራ ገፍትሬ ነው የምጥለው፣ ገፍትሬ ነው የምወረውረው ማለት ነው። እኔ መናገር እችላለሁ፣ እሱ መናገር አይችልም። ሊሰማው ይችላል፣ ግን ከዛ ስሜት ሊያወጣኝና እኔን ሊያረጋጋኝ ወደ ጥሩ ነገር ሊመልሰኝ ነው እንጂ የምፈልገው ጭራሽ ከኔ ተቀጥሎ ቤተሰቦችን እንትን እንዲል እንዴ ነገ እኮ ብዙ ነገር አለ ማለት ነው። ወይም ነገ ይሄ ይለኛል፣ ይሄ ይለኛል፣ ያደርገኛል፣ እሱ እንትን ይለኛል ምናምን የሚለው ሳይሆን ወይም ቤተሰብ ይበልጥብኛል ምንም ቢሆን ምናምን የሚለውን ሀሳብ አይደለም ማለት ነው። ግን መሆን የለበትም በፍጹም። ለምን ባል ማለት ለእኔ ብዙ ነገር ነው። ያ ከቤተሰቦች ያጣሁት ነገር እንዲሰጠኝ እህትም ወንድምም አባትም ባልም ሁሉ ነገር እንዲሆነኝ ነው እንጂ ባይሆን ከለዘ ስለ ቤተሰቦች ወይም ቁስል ኖሮብኝ ወይም የቆየ ነገር ኖሮብኝ በተናገርኩ ቁጥር ተቀጥሎ እንዲናገር ሳይሆን ከዛ ስሜት የሚያወጣኝ ሰው ነው የምፈልገው። ቢያንስ ያንን ነገር እንዳላብሰለስል ወደ መልካም ነገር የሚቀይረው ሰው ነው የምፈልገው እንጂ ቀጥሎ የሚናገረኝ ቢሆን የፈለገ ቤተሰቦቼ እስከ ሞት ድረስ እስከ ሞት አይደለም። ይሄ በጣም ትንሹ ነገር ሜላት እኮ ለአንቺ ያደረገችው ነገር ሁሉ ለአንቺ ብላ ነው። በጣም በሚገርም ሁኔታ እኔ በጣም ነው ያሳዝነችኝ። በጣም ነው ልቤ የተነካው እና የእውነቴን ነው የምላችሁ ማለት ነው። ሁሉ ነገር ለአንቺ ብላ ነው ያደረገችው። እንደዚህ የሚያደርግ እህት የለም። በተአምር በተአምር አታገኙም። የከፈለችው ዋጋ ማለት ነው። ነገ ራስሽ ነገ ይሄ ሁሉ ያደረግሽውን ይጸጽትሻል ማለት ነው። እመኚኝ እመኚኝ፣ ውስጥሽ ይወቅስሻል ማለት ነው። ጭንቅላትሽ ራሱ ይነግርሻል። አሁን ሰው ሆይ ሆይ ቢልሽም ምንም እየሰማሽ አይደለም እንጂ ማለት ነው። ለማንኛውም ያው ቤተሰቦችሽን ይቅርታ ጠይቀሻል፣ አልፏል ማለት እንችላለን። Okay፣ ግን ተመልካችንም ጭምር ይቅርታ መጠየቅ አለባችሁ ማለት ነው። እና ያው የፈለገ ቢበድሉሽ ልነግራችሁ የምፈልገው ነገር ቢኖር ለሁላችሁም ነው ይሄ መልእክት የሚጠቅመው የምትከታተሉኝ ይህን ቪዲዮ ያዳመጣችሁ ሁላችሁ ማለት ነው። እና እስከ ሞት የሚያደርስ ጸብ እንኳን ቢኖራችሁ ከቤተሰቦችሽ ጋር ባልሽ ቤተሰቦችሽን እንዲናገር አትፍቀጅልሽ። ምክንያቱም አሁን የእነሱ ሚዲያ ላይ ስለወጣ የሚዲያ ሰዎች ስለሆኑ ነው እንጂ ውስጥ ለውስጥ በጣም ብዙ ይኖራል ማለት ነው። እና ቤተሰቦቻችሁ በጣም የበደሏቸው ልጆችም እኔ በጣም አውቃለሁ። እስከ ሞት ድረስ ያደረሷቸው የራሳቸው የሆነ ቤተሰቦቻቸውም አውቃለሁ ማለት ነው። ከትዳራቸው ከሚወዱት ባላቸው የለያዩቸው የነጣጠሏቸው ሰዎችም አውቃለሁ ማለት ነው። ፍቺው የሚሉ እንኳን ቤተሰቦች አሉ ካገባችሁ በኋላ በጣም ብዙ አይ እሱን አታገቢውም ብለው ዘረፍ ብለው እስከ ጠብ ድረስ የሚደርሱ በጣም ብዙ እስከ ሞት በቤተሰብ በተለያየ ጉዳይ ማለት ነው። ብዙ ነገር የሚበደሉ ልጆች አሉ በቤተሰቦቻቸው ሴቶችም ወንዶችም ማለት ነው። በጣም በሚገርም ሁኔታ እንኳን ይሄ ያንቺ ቀላሉ ለራስሽ ተብሎ የተደረገውን ያደረገችውን እህትሽ አይደለም ቀርቶ ማለት ነው። ግን በተአምር ያን ያክል እንኳን ምን ልል ነው የፈለግኩት ያን ያክል በደል እንኳን ቢኖርባችሁ ከቤተሰቦቻችሁ ጋር የእናንተን ጭንቅላት ወደ መልካም ነገር የሚመልሰው ነው እንጂ ጭራሽ ከእናንተ ተጨምሮ ቤተሰቦቻችሁን የሚናገር ጭራሽ የሚመርዛችሁ ሰው አይደለም ባል ማለት ማለት ነው። እና እኔ እዛ ጋር በጣም ነው ያዘንኩበት። አብርሽ በጣም አስተዋይ ልጅ ነው፣ ጥሩ ልጅ ነው፣ ትሁት ልጅ ነው። እንግዲህ ሚዲያ ላይ እንደማየው ለምን ይሄ እንዳደረገው ጥያቄ ፈጥሮብኛል ለራሴ ማለት ነው። እና የእውነቴን ነው። እና ለማንኛውም ይሄንን አታድርጊ፣ ሁለተኛ እንዳይለመድሽ ለማለት እወዳለሁ ማለት ነው። እና ለብዙ ሴቶችም ያስተምራል ብዬ አስባለሁ። Share አርጉት፣ share አርጉት።